ዛሬ የማሳያችሁ ምን መሰላችሁ? በ YouTube የሰራነውን ትክክለኛ ገንዘብ፣ ትክክለኛ ብራችንን ማየት አልቻልንም ለምትሉ በሙሉ ይጠቅማል የሚል ቪዲዮ ነው ይዤላችሁ የመጣሁት። السلام عليكم ورحمة الله وبركاته። ውድ የተከበራችሁ የጀማ የ YouTube channel ቤተሰቦች፣ በያላችሁበት የፈጣሪ ሰላም በእናንተ ላይ ይሁን እያልኩ ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ከቪዲዮ ጋር አብራችሁኝ እንዲቆዩ በትህትና እጠይቃለሁ። ወደ ቪዲዮ ከማለፋችን በስተፊት ለ YouTube ቻናሌ አዲስ የሆናችሁ ካላችሁ YouTube ላይ በመግባት ጀማ YouTube ብላችሁ search ብታደርጉ የሚመጣላችሁ እንደዚህ search ቦታ ላይ ይሄን ሰጣፋችሁ የጀማ YouTube channel ነው የሚመጣላችሁ። ይህ ይመጣላችኋል። እዚህ ጋር ቀይ ከሆነች እንደዚህ የ green መልክ እስከምትሆን ድረስ ማጥቆራችሁን አትርሱ። እችንም የደወሏን እንደዚህ የጆሮ ምልክት እስከምታመጣ ድረስ እንደዚህ ማድረጋችሁን አትርሱ። እዚህ ጋር all የምትለዋ ላይ ማድረጋችሁን እንዳትረሱ። ዛሬ ወደ ቪዲዮ ይዤችሁ ከመሄዴ በስተፊት የማሳስባችሁ ነገር ቢኖር subscribe ማድረጋችሁን ድጋሚ እንዳትረሱ ነው። ዛሬ የማሳያችሁ ምን መሰላችሁ? በ YouTube የሰራነውን ትክክለኛ ገንዘብ፣ ትክክለኛ ብራችንን ማየት አልቻልንም ለምትሉ በሙሉ ይጠቅማል የሚል ቪዲዮ ነው ይዤላችሁ የመጣሁት። Chrome ላይ ወይም Chrome ላይ ገብታችሁ በምታዩ ጊዜ Google AdSense login ብላችሁ ገብታችሁ የምታዩት፣ እዛ ላይ የምታዩት ብራችሁ ትክክለኛ ነው አይደለም የሚለውን አብረን እናያለን ማለት ነው። እንዲሁም YouTube Studio ላይ የምታዩት ብራችንን ሁልጊዜ እየቀነሰብን ነው። በቀን በቀን ይቀንስብናል። ወደ 10 ብር፣ ከ10 ብር በላይ ሰርተን ወደ ከ10 ብር በታይ እያዳፋብን ነው ላላችሁ የማሳያችሁ ይሆናል። እዚህ application ላይ የምታዩት ትክክል አይደለም ማለት ነው። ስለዚህ የት ነው የምናገኘው የሚለውን አብረን የምናይ ይሆናል። ይህ application በሁላችንም ሞባይል ላይ ያለ ይሆናል። Chrome ነው፣ እሱም Chrome ነው። ይህ Chrome እናንተ ላይ አለ ማለት ነው። Chrome በማንኛችንም ላይ አለ። ይህን አንዴ እንጫናለን። ከዛ በመቀጠል እዚህ ጋር መጀመሪያ search bar ኡ ላይ Google AdSense login የምትለዋን በእንደዚህ ይመጣላችኋል። Search ስታደርጉ ለራሱ ይመጣላችኋል። እኔ ስለጻፍኩት ነው፣ ለእናንተ ቶሎ ላይመጣላችሁ ይችላል። Google AdSense login የምትለዋን አንዴ ትጫናላችሁ። እንደዚህ ትገባላችሁ። ከዛ እንዲህ ከመጣላችሁ በኋላ እዚህ ጋር የማሳያችሁ ይችን ሶስት ነጠብጣቧን አንዴ ጫን ትሏታላችሁ። ከዛ ወደታች ትወርዱና እዚች ይችን የሳጥን ምልክቷን፣ ይችን ማለት ነው፣ የሳጥን ምልክቷን አንዴ ነካ ታደርጋላችሁ። Desktop site ሆነላችሁ ማለት ነው። በኮምፒውተር ልክ እንደ ኮምፒውተር መጠቀም ትችላላችሁ ጀዋላችሁን። ከዛ በመቀጠል አሁንም Google AdSense login የምትለዋን ይችን የመጀመሪያዋን ትነካላችሁ። ለእናንተ እንዲታያችሁ እንደዚህ ላርግላችሁ፣ loud አርጌ ላሳያችሁ። ከዛ Google AdSense login የምትለዋን አንዴ እንነካታለን። እንደዚህ እስከሚከፍት ድረስ እንጠብቀዋለን ጓደኞች። ይሄው እዚህ ጋር የምታዩት የብር የሰራ ነው የብር balance ኣችን እዚህ ተቀምጧል። እንደምታዩት ይህ ትክክለኛ ነው አይደለም የሚለውን እንግዲህ ለእናንተ ልቶ እንደዚህ ገብታችሁ ስታዩ ሁል ጊዜ በእንደዚህ አይነት መልኩ ወይም እናንተ የሰራችሁት ሁል ጊዜ YouTube Studio ላይ የምታዩትና እዚህ ላይ የምታዩት አንድ አይነት ላይሆንላችሁ ይችላል ማለት ነው። ስለዚህ ትክክለኛ ሁኔታ ነው የምናገኘው፣ እሱን አብረን የምናይ ይሆናል። ይሄንን እዚህ ያያችሁት balance ኣችሁ አሁን 20.19 ሳንቲም ነው። 20 ዶላር ወይም 20 ዩሮ ይሆናል። እንግዲህ በምን እንዲያስቀመጠው ሌላ ዝርፋ ነው የምናየው። እዚህ በዩሮ ይሁን በዶላር ይሁን የምናውቀው ነገር የለም ማለት ነው። እዚህ ጋር ዶላር የሚመስላችሁ ጓደኞች ዶላር እንዳይመስላችሁ ወይም ደግሞ ሌላ ሊሆን ይችላል፣ በሌላ ሳንቲም ሊያስቀምጥልን ይችላል። እዚህ ጋር ምን እንደሆነ አናውቀውም ማለት ነው። ገብተን የምናውቀው ሌላ ስርፋ ነው። በመቀጠል እዚሁ የማሳያችሁ ቪዲዮ እዚሁ ላይ በሌላ ቪዲዮ የማሳያችሁ አለኝ። እሱን ከማየታችን በስተፊት ዛሬ ይዣችሁ ወደ መጣሁት ርዕስ ይቀጥላለሁኝ። ልብ በሉ፣ እዚህ ጋር 20 ብር ወይም 20 ዶላር እንግዲህ በማን ይሁን ያስቀመጠልን አላውቅም እኔ ማለት ነው። 19 ሳንቲም አለው። ከዛ ይሄንን አሳየዋችሁ አይደል? ከዛ እዚህ ጋር የምታዋት ሶስት ሰረዞች አሉ ማለት ነው። ይችን ሶስት ሰረዞች ከነካን በኋላ፣ እዚህ ጋር ይችን ሶስት ሰረዞቹን ከነካን በኋላ እንደዚህ ይመጣልናል ማለት ነው። ይህ ጓደኞቼ loud እያረኩ ላሳያችሁ እንዲታያችሁ። ከዛ reports የምትላለች ይታያችኋል ብዬ አምናለሁ። Reports ይቺ ማለት ነው። Reports የምትለዋን አንዴ ጠቅ ታደርጓታላችሁ። ይሄው reports የምትለዋን ስትነኳት በእንደዚህ አይነት መልኩ ይመጣላችኋል። Reports የምትለዋን ከነካችኋት በዚህ መልኩ ከመጣላችሁ በኋላ ጓደኞች፣ አሁን በመጀመሪያ የማሳስባችሁ ነገር ይህ ነገር አልሰራልንም ከማለታችሁ በስተፊት እዚህ የምታዋት reports data version የምትለዋን off ማድረጋችሁ፣ ልክ እንደኔ እንደዚህ ማድረጋችሁን አትርሱ። አይታያችሁ ከሆነ ይሄው loud አድርጌላችኋለሁ። እዚህ ጋር ይችን ማለት ነው off ማድረጋችሁን አትርሱ። ከዛ እዚህ ጋር እንመጣና ወደዚህ በእንደዚህ አይነት window ይከፈትልናል። እኒህ window ከመጡልን፣ ይቅርታ፣ እነዚህ window ከተከፈቱልን በኋላ የሚመጣልን አማራጭ ውስጥ ይሄንን እንመርጣለን ማለት ነው። እዚህ ጋር ይኸው ይሄንን እንመርጣለን። Products የሚለውን እንመርጣለን ማለት ነው። Products የሚለውን አንድ የከነካ ነው በኋላ ሌላ window ይከፈትልናል። ይኸው ጓደኞች፣ ይህ window ከተከፈተልን በኋላ አሁን ደግሞ እዚህ ጋር ይችን አንዴ ነካ እናደርጋታለን። አሁን ይህ window ከተከፈተልን ይሄ ይመጣልናል። ከዛ በመቀጠል አሁንም products የምትለዋን አንዴ እንነካለን። በመቀጠል አሁንም YouTube host የምትል እታች ዳር ትመጣልናለች ማለት ነው። ይችን አንዴ ጠቅ እናደርጋለን ማለት ነው። YouTube host የምትለዋን አንዴ click እናደርጋለን። እንደዚህ ከሆነ right በጥቁር ያርምላችኋል አንዴ ስትነኩት። ከዛ apply የምትለዋን ነካ ታደርጋላችሁ። እንዲገባችሁ ነው እንደዚህ ማድረገው። ከፈጠንኩኝ ይቅርታ። Apply የምትለዋን አንዴ ነካ ስታደርጉ በእንደዚህ አይነት መልኩ ይከፈትላችኋል። ይኸው ጓደኞች፣ በእንደዚህ አይነት መልኩ ይከፈትላችኋል። እኔ zoom in zoom out እያረኩ ማሳያችሁ ለእናንተ እንዲታያችሁ ብዬ ነው። Zoom in zoom out አድርጌ ያሳየቻችኋለሁ። በመቀጠል እንደዚህ ይመጣላችኋል። ይህ ከመጣልን በኋላ እንደነገርኳችሁ ይችን መንካታችሁን አትርሱ። Product ካለ እዚህ ጋር ይሄንን መንካታችሁን አትርሱ። ከዛ በመቀጠል እንደዚህ ይመጣልናል ማለት ነው። ይሄው በእንደዚህ አይነት መልኩ ነው የሚመጣልን። እዚህ ጋር ነው እኛ ማየት የምንፈልገው፣ የሰራነውን የብር ኖት ሁሉንም ማየት የምንፈልገው እዚህ ጋር ነው። ከዛ all time የምትል እንመርጣለን። እችን last 7 days የምትለዋን አንዴ click እናደርጋትና እዚህ ጋር all time የምትለዋን ነው እኛ የምንመርጠው። ይህ ቻናል ከተከፈተ ጀምሮ የተሰራ ገንዘብ ነው ማየት የምንፈልገው ማለት ነው። ከፈለጋችሁ የ30 ቀን እዚህ ጋር ማየት ትችላላችሁ። የ7 ቀን አለ፣ የ9 ማነው ይቅርታ፣ እንደዚሁ ማየት ትችላላችሁ። አሁን እኛ የፈለግነው all time የምትለዋን ነው። All time የምትለዋን አንዴ click እናደርጋታለን። ይሄው በእንደዚህ አይነት መልኩ ተከፈተልን። ይሄው እዚህ ጋር በዩሮ ነው ያስቀመጠልን። በዩሮ 57 ብር ተቀምጦልናል። 57.22 ሳንቲም ተቀምጦልናል በዩሮ እንደምታዩት እዚህ ጋር። Zoom in zoom out አድርጌ ላሳያችሁ። ይህ ቻናል ከተከፈተ ጀምሮ የተሰራው total ኡ ይሄ ነው ማለት ነው። እዚህ ጋር የሚታያችሁ። ሌላው እንዴት አድርገን ወደ ዶላር ቀይረን የምናየው እቻት ተመልከቱ። እዚህ ጋር ይሄ ይታያችኋል ብዬ አስባለሁኝ። EUR የሚል አለ። ይሄ ማለት ነው። EUR የምትለውን አንዴ click እናደርጋታለን። ከዛ ከነዚህ የብር ኖቶች ከነዚህ ውስጥ ዶላር የሚል ነው የምንፈልገው። አሁን ዶላር የሚል እንፈልጋለን። ይኸው እዚህ ጋር የመጀመሪያው ስር ያለው USD ዶላር የምትላለይ ዶላር የምትለዋን አንዴ ነካ እናደርጋታለን። በእንደዚህ አይነት መልኩ click ታደረግን በኋላ በዶላር ስንት ነበር የሰራነው? በዩሮ ማለት ነው። በዩሮ 57 ዩሮ ነበር። በዶላር ደግሞ ይኸው እዚህ ጋር እንደምታዩት 67.16 ሳንቲም ማለት ነው። 67 ዶላር ነጥብ 16 ሳንቲም እና የሰራ ነው ማለት ነው። በዚህ ቻናል ላይ እየተሰራ ይህ ነው ማለት ነው። እንደምታዩት እዚህ በፈለጋችሁት የብር ኖቶች ከኢትዮጵያ ውጭ የሁሉም የብር ኖቶች እዚህ ጋር ዝርዝራቸውን እናገኛለን ማለት ነው። ይህም በመንካት በፈለጋችሁት ሀገር ቀይራችሁ ማየት ትችላላችሁ። እኛ የምንፈልገው ለጊዜው በዶላር ማየት ነው አይደል? በዶላር ይሄን ያህል ዶላር ደርሰናል ለማለት ወይም ለማየት ለማወቅ ከፈለጋችሁ በአጠቃላይ የሰራችሁትን ወደ ባንክ አካውንታችሁ የሚዘዋወርላችሁ የብር መጠናችሁ ይህ ነው ማለት ነው። ትክክለኛው ይህ ነው። ሌላ ጥያቄ ካላችሁ በ comment አስቀምጡልኝ። ድጋሚ የማሳስባችሁ ነገር ቢኖር ግን subscribe ሳታረጉ ይህን ቪዲዮ እንዳታልፉ እላለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።